ታክስ አስተዳደር አዋጅ 983/2008 በወጣው ላይ ለውጥን ማሳወቅ ግዴታ ነው። ማንኛውም ለውጥ ሲደረግ በ30 ቀናት ውስጥ ለግብር ሰብሳቢው መስሪያ ቤት ማሳወቅ እንዳለበት እዛ ላይ ተደንግጓልና ለውጦች ሲኖሩ ከሶስተኛ ወገን መረጃ የሚያስፈልጋቸው ለውጦች ካሉ ከሶስተኛ ወገን መረጃዎችን attach በማድረግ በ30 ቀናት ውስጥ በጽሁፍ ለግብር ሰብሳቢው መስሪያ ቤት ወይም ለባለስልጣኑ መስሪያ ቤት ማሳወቅ ይኖርባቸዋል። እነዚህ ለውጦች ብዙ ናቸው። ከግብር ከፋዩ የሚጠበቁ የአድራሻ ለውጥ ሲያደርጉ፣ የቢሮም ሆነ የንግድ ስራ አድራሻ ለውጥ ሲያደርጉ፣ የድርጅት ስም ስያሜ ለውጥ ሲያደርጉ፣ የአክሲዮን አባላት ለውጥ ሲያደርጉ፣ የካፒታል ማሳደግ ካፒታላቸውን ሲያሳድጉ እና የባንክ አካውንት ለውጥ፣ የኤሌክትሮኒክስ ለውጥ ማለት የኢሜይል ለውጥ ሲያደርጉ እነዚህን ሁሉ ለግብር ሰብሳቢ መስሪያ ቤቱ ማሳወቅ ይኖርባቸዋል። ይህን ለውጥ ባለማድረግ ደግሞ 30 ቀን ተቀምጦላቸዋል። ከ30 ቀን በላይ ከሆነ በእያንዳንዱ ቀናት የ300 ብር ቅጣት ያስከትላል ማለት ነው። ለውጥን አለማሳወቅ የቅጣትም አለው። በእያንዳንዱ ቀን 300 ብር፣ ከ20 ሺህ ብር ያልበለጠ ቅጣት ግብር ከፋዩ ላይ ያስከትላል ማለት ነው። አሁን ያለው ብዙ ጊዜ እኛ ምን እናደርጋለን? ግብር ከፋዮቻችንን በተለያየ መንገድ ወደ ግብር ከፋዮቻችን ጋር እንሄዳለን። አንደኛ ከ cash register ቁጥጥር ጋር ተያይዞ፣ ከኤክሳይዝ ታክስ ቁጥጥር ጋር ተያይዞ ግብር ከፋዮቻችንን እንፈልጋቸዋለን በየጊዜው። ምን እናደርጋለን? እነሱ መጥተው ባያሳውቁን እንኳን ምናልባት የአድራሻ ለውጣቸውን ንግድ ስራ ፈቃዳቸው ላይ፣ ዋና ምዝገባቸው ላይ ለውጥ አድርገው ወደ ግብር ሰብሳቢ መስሪያ ቤት ግን ያላሳወቁ ከሆነ ከ online ከ eTrade መረጃ ላይ የግብር ከፋዩን አድራሻ እዛ ላይ ይመዘገባል። ንግድ ፈቃዳቸውን ስለሚቀይሩና በዛ ማወቅ እንችላለን። ብዙ ጊዜ የሚደረገው በዛ ነው። ለግብር ከፋዮቻችንም ደግሞ በተለያየ ጊዜ ስልጠናዎች ይሰጣሉ። የአድራሻ ለውጥ ሲያደርጉ፣ ማንኛውንም ለውጥ፣ አድራሻው ለውጥ ብቻ ሳይሆን ማንኛውንም ለውጥ ሲያደርጉ ለግብር ሰብሳቢ መስሪያ ቤት ማሳወቅ እንዳለባቸው በተለያየ ጊዜ ስልጠናዎችን ስለሚሰጥ ግብር ከፋዩም ይሄ awareness አለው ብዬ ነው የማስበው።